አለሁኝ እያለ ካልሆነም ማታመጪ ከሆነ ገንዘብ ያለ ሰው ያ በዚያ ሁኔታ አስፈራርቶ ቢቀበላት የሐራም ገንዘብ ነው የሚበላው። በፍጹም አላህ አልፈቀደለትም ይሄን ይላሉ። አላህ ስብሐነ ወተዓላ በርካታ ቦታ ቁርአን ላይ ወንድ ልጅ ራሱ ማስተዳደር እንዳለበት ገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደዚያው ግልጽ ነው አይደል? ስለዚህ በገንዘቧ ላይ ሴት ልጅ ፈቃደኛ ከሆነች ነው ለባሏ ራሱ የምትሰጠው። እርሷ ፈቃደኛ ከሆነች አላህ ስብሐነ ወተዓላ ምን አለ? ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ ይላል። ሴቶች ገንዘባቸውን ወደውና ፈቅደው ከውስጣቸው ደስ ብሏቸው ከሰጧችሁ ብሉ ተቀብላችሁ ይላል። ያቸው አይደለም ሳትወድ አስገድደሃት ራሱ ብትቀበላት በፍቺ እያስፈራራ የሚጠይቅ ባል አኮርፍሻለሁ፣ ካልሰጠሽኝ እጣላሻለሁ፣ እፈታሻለሁ ምናምን ብሎ የተቀበለ ሰው ወላሂ ወንጀል ነው እየበላ ያለው። ፈቃደኛ ሆና ወዳ ፈቅዳ ስትሰጣቸው ጊዜ ነው ያለው አላህ ስብሐነ ወተዓላ። አሪጃሉ ቀዋሙነ ዐለ ኒሳ ይላል። ወንዶች የሴቶች አስተዳዳሪዎች ናቸው ይላል። ቀጥሎ ምን አለ? ቢማ ፈደለ አላህ ባዕደሁም ዐላ ባዕድ ወቢማ አንፈቁ ሚን አምዋሊሂም፣ በሚሰጧቸው በሚያወጡት ገንዘብ እያለ ሁሉ ወንድ ማውጣት እንዳለበት ገንዘብን ይገልጻል። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰው መጣና እንዴ ጠየቃቸው፣ ያ ረሱላላህ ሀል ሊዘውጃቲና ዐለይና ሐቀን አላቸው። አንቱ የአላህ መልእክተኛ ሆይ ሚስቶች በእኛ ላይ ሐቅ አላቸውን ብሎ ጠየቀ። የሆነ ሰው መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ነዓም አሉት። አዎ ሚስቶቻችሁ በእናንተ ላይ ሐቅ አላቸው፣ መብት አላቸው አሉት። ምን ምንድን ናቸው ያላቸው መብቶች ሚስቶቻችን በእኛ ላይ ብሎ ሰሓባው በጠየቀ ጊዜ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? أن تطعمها إذا طعمت وتكسوها إذا اكتسيت ولا تهجر إلا في البيت ولا تقبح እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ነገሩ። ስትበላ ልታበላት ለእርሷም፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት፣ ይህን ሁሉ ሐቅ ገለጹ። ስለዚህ ከዚህ እንረዳለን ማንኛውም የቤት ወጮች የሚመለከቱት ባልን እንጂ ሚስትን አይደለም። ቀጥለው ምን አሉት? ወላ ተድሪብ ልወጅህ አሉት። አደራ ብትጣላ እንኳ ሚስትህ ጋር ፊቷን እንዳትመታ ተጠንቀቅ ብለው ተናግረዋል። ሱብሓነላህ፣ ፊቷን እንዳትመታ ተጠንቀቅ አደራህን አሉ። ወላ ቱቀቢሕ አሉት። እርሷን እንዳታጥላላት በፍጹም፣ እንዲሁም የምትሰራውንም ስራ እንዳታጥላላባት። አየህ እስልምና ስለ መለኮታዊ ጉዳይ ሳይሆን ስለዚያ ብቻ ሳይሆን የሚያወራህ የሚያስተምርህ በምድራዊ ሕይወትህ ጋር ከህጋዊ ሚስትህ ጋር በምን ሁኔታ መኖር እንዳለብህ ራሱ ያስተማረ ሃይማኖት። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሲገልጹ ተመልከቱ። ሰዎች አንድ ሰው ሚስቱን በሚያገባ ጊዜ እስከ መጨረሻው ጊዜ ድረስ አብሮ ከእሷ ጋር ሲኖር በምን ሁኔታና ስርዓት ህግ መኗኗር እንዳለበት የገለጹበት ሐዲስ ነው። ስትበላ አብላት፣ ስትጠጣ አጠጣት፣ ስትለብስ አልብሳት ማለት አጠቃላይ የቤት ወጪዎች የሚመለከቱት አንተን ነው እሷን አይደለም የሚል መልእክት ታገኛላችሁ። ሁለተኛ ወላ ተድሪብ ልወጅህ አሉ። በአጋጣሚ መጣላት ይመጣል አይደል? ያለ ነው በባልና ሚስት መካከል። የዛኔ ምን ምን መካሄድ እንዳለበት ሲገልጹ ምን አሉ? ወላ ተድሪብ ልወጅህ፣ አደራ በሆነ ምክንያት እንኳ እንዳው ብትጣሉ ፊቷን እንዳትመታት አሉ። አይመታም ፊት በፍጹም። ፊት የተፈጠረው ለአላህ ስብሐነሁ ወተዓላ ሊሰግድ ዘንድ ለእርሱ ዝቅ ይል ዘንድ ነው። ለዚያም ነው በሱጁድ በእርሱ እንድንወርድ ያዘዘን አላህ ስብሐነሁ ወተዓላ። መካን ሙሕተረም የተከበረ ቦታ ነው። ግልጽ ነው አይደል? ስለዚህ አንተ እርሷን በመምታት ዝቅ አታድርገው፣ ያንን አላህ አክብሮ ለእኔ ስጁድ ታድርግበት ያለውን ፊቷን እንዳጠቃላይ ፊቷን እንዳትመታት። ወላ ቱቀቢሕ አሉ አደራ አብረህ ስትኖር ከሚስትህ ጋር አንድም ቀን እርሷን እንዳታጥላላት እንዲሁም የምትሰራውንም ስራ እንዳታጥላላ አሉ። ሚስትህ ለምሳሌ የምትሰራቸው ብዙ ብዙ ስራዎች ይኖራሉ ቤት ውስጥ። እርሷ የምትሰራውን ስራ መተቸት ተከልክለሃል። በስነ ስርዓት እርማት መስጠት ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም አብረው ሲኖሩ ከሚስቶቻቸው ጋር አቡ ሁረይራ ሲገልጽ ምን አለ? ما عاب رسول الله صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه አለ። አቡ ሁረይራ ምን አለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ቀን ሚስቶቻቸው የሰሩትን ስራ የሰሩትን ምግብ አነውረው ተችተው አያውቁም አለ። ይቀርብላቸዋል ምግብ ነቢያችን ሰለላሁ ዐለይሂ ወሰለም ከተመቻቸው ይበሉታል፣ ካልተመቻቸው በስርዓት ይተውታል።
አንቺ ዛሬ የሰራሽው ምንድን ነው? አንቺ ምንድን ነው ጨው በዝቶበታል፣ ዶቢ ነው እንደ ያልሽው ዛሬ። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሁሉ አስተምረዋል። ከሚስትህ ያየኸውን ነገር በስነ ስርዓት እርማት መስጠት ትችላለህ። ነገር ግን መተቸትና መዝለፍ፣ እሷን ማንቋሸሽ፣ ዝቅ ማድረግ አይፈቀድም በእስልምና። ይህ ነው። አንቺም ታዲያ እርማት ሲሰጥሽ ሊገባሽ ይገባል። እንደ ምሳሌ ሁሌ ማነሳው አለ ልጥቀስላችሁ። የሆነ ባል መስኮቱ በቃ አቧራ ለብሶ ያየውና ጠዋት ላይ ልክ ወደ ስራ ሊሄድ ሲል መስኮቱ ላይ እንድታጸዳው ብሎ ሚስቱን ያው ሳይዘልፋት ሳይሰድባት በሙድ ልንገራት ብሎ መስኮቱ ላይ እወድሻለሁ ብሎ ጻፈበት። አቧራ ነው እንዳለ እወድሻለሁ ብሎ ጽፎበታል። ልክ ስራ ውሎ ምናምን ማታ ሲመለስ ከታች ሚስቱ እኔም በጣም እወድሃለሁ ብላ ጽፋለት አግኝቶታል። አጽጂው እያለ መልእክት እየሰጣት ነበር። እርሱ በሙድ ሳይሰድባት፣ ሳይዘልፋት፣ ሳያንቋሻት ፍቅርን በሚገልጽ መልኩ እኔም እወድሃለሁ ብላ ጽፋ ጠበቀች። እና አንዳንዴ ሊገባችሁም ይገባል በዚህ ያው መረዳዳት። እሺ። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አደራ ሚስቶቻችሁን እንዳታንቋሿቸው የሚሰሩትንም ስራ እንዳታንቋሹ ብለዋል። ልብስ አጠበች አይደል? አንቺ ይህን አልተኮሽው ምናምን፣ ለአንተ ወረድ ብለህ ተኩሰው። አንቺ ይህን አላደረግሽም፣ አንተ ወረድ ብለህ ስራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቤት ውስጥ ስራ የሚስቶች ብቻ ነው አላሉም። እንዳውም ያግዟቸው ሁሉ ነበር። እናታችን አይሻ ተጠየቀች አንዴ፣ ባለቤት ነች ሚስት ነችና፣ አንቺ የምእመናን እናቶች ሆይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ውስጥ በሚሆኑ ጊዜ ምን ምን ያደርጉ ነበር? እስኪ ንገሪን፣ አናያቸውም እና እኛ ውጭ ስለሆን ብለው ይጠይቃሉ። እናታችን አይሻ ምን ብላ እንደመለሰች ተመልከቱ። كان مثل الناس يجلس على الأرض ويأكل على الأرض وكان يحلب الحليب بنفسه ويخيط يعني الثياب يعني بنفسه። ምን ብላ መለሰች? ወላሂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤትም ውስጥ ሲሆኑ ልክ እንደ ማንኛውም ሰው ነበሩ አለች። እንደ ማንኛውም ሰው መሬት ላይ ይቀመጣሉ፣ መሬት ላይ ይተኛሉ፣ መሬት ላይ ቁጭ ብለው ይበላሉ። ወተት ማለብ ካስፈለገ እኛን ያግዙን ነበር። ወጣ ብለው ራሳቸው አልበው ያመጡ ነበር። የተቀደደ ልብሳቸው ካለ እኛን ካልሰፋሽ እያሉ አያስገድዱም፣ አያዙንንም ነበር። ልብሳቸው ከተቀደደ ራሳቸው መጥተው ቁጭ ብለው ይሰፉ ነበር አለች። ሰይድ ወለድ አደም፣ የሰው ልጆች ሁሉ ቁንጮ የተባሉ ታላቅ ነቢይ ራሳቸው ቁጭ ብለው ሚስቶቻቸውን ያግዙ ነበር ቤት ውስጥ። አንተ ማንነህ ነው ልክ ይገባና ቤት ምናምን ከስራ ቦታ ሲመለስ የኛ ሰው እንደዛ አይደሉም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አንቺ ለምን ይሄን አላደረግሽውም ብለው አይቆጡም ነበር። አንተ ለምን ይሄን አላደረግክም? አነስ ኢብኑ ማሊክ የሚባል ሰሓባ ነበር። የሚገርማቸው ነቢያችን ሰለላሁ ዐለይሂ ወሰለምን ለ10 ዓመት ያክል በቤታቸው ሆኖ አገልግሏቸዋል። ሲገልጽ ምን እንዳለ ተመልከቱ። خدمت رسول الله صلى الله عليه وسلم 10 سنين ولم يقل لي يوما واحدا يعني أف። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለ10 ዓመት ያክል ቤታቸው አገልግያቸዋለሁኝ። አንድም ቀን እንኳን እጭ ብለውኝ አያውቁም። ولم يقل لي لم فعلت هذا هلا فعلت هذا፣ ለምን ይሄን አደረግክ ለምን ይሄን አታደርግም ብለው ተቆጥተውኝም አያውቁም አንድም ቀን አለ። ሱብሓነላህ፣ ግልጽ ነው አይደለም? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ነበሩ። ያው ሰሓባ ሲገልጽ ምን አለ? ما ضرب رسول الله صلى الله عليه وسلم زوجة ولا خادما አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ቀን ሚስቶቻቸውን መተው አያውቁም ነበር፣ ሰራተኛንም ፈጽሞ መተው አያውቁም ነበር ይላል። ይህን ያክል ትልቅ ክብር ነበራቸው። ግልጽ ነው አይደለም? እሺ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይህ ነበር ከሚስቶቻቸው ጋር ያላቸው አኗኗር። የሚገርማቸው ሚስቶቻቸውን ያጫውቷቸው ሁሉ ነበር። ቤት ውስጥ በሚሆኑ ጊዜ ያጫውቷቸዋል። እናታችን አይሻ ስትናገር ምን አለች? ዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያጫውቱኝ ነበር። እናም ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ጋር ሩጫ ይወዳደራሉ። ቤት ውስጥ ሊያጫውቷት ብለው ነው። ልክ ሩጫ እየተወዳደሩ እያለ መጀመሪያ ማን ይበልጣል በውድድራቸው?
እርሷ ትበልጣለች። ያኔ ላ ነቢያችን ሰለላሁ ዐለይሂ ወሰለም በለጧት። ጊዜ በኋላ ደግሞ ማን ነው እርሷ ትበልጣለች፣ በለጠች መጀመሪያ። በሌላ ጊዜ ደግሞ ከዓመታት በኋላ ተወዳደሩ፣ ልክ እንዲሁ። የዛኔ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በለጡ። ልክ እርሳቸው በበለጧት ጊዜ ሳቁና ምን አሉ? ሀዚሂ ቢትልክ፣ አይሻ ሆይ ይችኛዋ በዚያችኛዋ ትተካካሏት። ይህም ማለት ባለፈው በልጠሽ ነበር፣ አሁን ደግሞ እኔ በለጥኩሽ እያሉ ያጫውቷታል። ይሄን ያክል ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ተጫዋች እንደነበሩ ይገለጻል። ግልጽ ነው። ይሄ ብቻ አይደለም። ሌሊት ላይ ወጣ እያደረጉ ያጫውቷቸው ሁሉ ነበር። ወደ ውጭ ማለት ነው፣ ከቤት ውጭ ከቤት ወጣ ይሉና ለምሳሌ ሚስትህን ሌሊት ላይ እንዴት ነው ከዋክብቶችን እያየህ ጨረቃ እያየህ በቃ ጨለማ ላይ እንዲህ አይነት ነገር ደስ ይላቸዋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም የአራዳነት ጥግ ላይ ነበሩ። ቤት ውስጥ ሲሆኑ ተጫዋች ነበሩ። ስራ ያግዛሉ። የራሳቸው የሚገባን ስራ ልብሳቸው ሲቀደድ ምን ሲል ምናምን ራሳቸው ነበሩ የሚሰሩት። ለሚስቶቻቸውን አያዝም ነበር። ይሄን ያክል ነበሩ። ወደ ውጭ ሲወጡ ደግሞ ቀን ላይ አስተማሪ ነበሩ። هذه هي حياة النبي عليه الصلاة والسلام። ሌላው ነገር ሚስቶቻቸውን እያቆላመጡ ነበር የሚጠሯቸው፣ በስማቸው አይጠሯቸውም ነበር። እና ሚስታችን አንቺ አንተ እያልክ ነው የምጠራ። ዛሬ ነቢያችን ሰለላሁ ዐለይሂ ወሰለም ያ ዓኢሽ ነበር የሚላት። አንቺ ዓኢሽ፣ ያ ሐምራ ቀዮ እያሉ ይጠሯት ሁሉ ነበር፣ ሊያጫውቷት ማለት ነው ይላሉ ብለህ ታስበህ ታውቃለህ? አንቺ ቀዮ እያሉ ይጠራት ነበር ሊያጫውቷት በጣም ሀከዛ ያኒ ሐያቱ ዐለይሂ ሰላቱ። ይሄም ብቻ አይደለም። የሚገርማችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ከቤት ሲወጡ ሚስቶቻቸውን ያዝ አድርገው ግንባራቸውን ሳም አድርገዋቸው ነበር የሚወጡት። ይሄ ትልቅ ፍቅር ነው። አንድ ሰው ከቤት ሊወጣ ባለ ጊዜ ሚስቱ በምንም ሁኔታ ላይ ትሁን፣ አንዳንዱ ወይ ኩሽና ከሆነች ምናምን በቃ ተጸይፎ ሁሉ ሊወጣ ሁሉ ይችላል። አሁን ስራ ላይ ነች ምናምን። ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው አንደበት ሲገለጽ ምን አለች እናታችን አይሻ? كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته قبل أن يذهب إلى المسجد አለች። ነቢዩ ሰለላሁ ዐለይሂ ወሰለም ለሶላት ውዱ ያደርጉና ከዚያም ከቤት ከመውጣታቸው በፊት ሚስቶቻቸውን ሳም አድርገው ነበር የሚወጡ። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሁሉ አስተምረዋል። ይህን ሁሉ ያስተማሩት ለትውልዱ ቀጣይ ትውልድ በዚህ መንገድ ሚስቱን ሊያስኖር እንደሚገባ የገለጹበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አኒሳኡ ጋሊያት ይላሉ። ሴቶች ውድ ፍጥረት ናቸው እዚህ ዓለም ላይ ይላሉ። እስኪችን ዓለም ተመለከትካት ምንን ወደድክ ከዚህ ዓለም ተብለው ተጠየቁ። አንዴ ሑቢበ ኢለየ ሚን ዱንያኩም ሀዚሂ አኒሳ አሉ። በዚች ከዓለማችሁ እኔ ዘንድ ተወዳጅ ነገር ሆኖ የተገኘልኝ ተወዳጅ ነገር እኔ ዘንድ ሴቶች ልጆች ናቸው አሉ። ሴት ልጅ በጣም ይወዱ ነበር። ግልጽ ነው አይደለም? ሴት ልጅ በተወለደላቸው ቁጥር በጣም ደስታቸውን ይገልጹ ነበር። ልጃቸው ፋጢማ ስትመጣ መርሐበን ቢብነቲ፣ መልካሟ ልጄ እንኳን ደህና መጣሽልኝ ብለው ግንባሯን ሳም አድርገው እየተቀበሉ ለሴት ልጅ ያላቸውን ፍቅርና ውዴታ ያስተምሩ ነበር ለዘመናቸው ሰው። በዚያ ዘመን የነበረ ሰው ለሴት ልጅ ጥሩ አመለካከት የለውም ነበርና፣ ግልጽ ነው አይደለም? ይህ ነው። هذه هي حياة النبي عليه الصلاة والسلام. نسأل الله تبارك وتعالى أن يوفقنا للدخول إلى الجنة معه. እሺ እና ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሐዲሱ ስመለስላችሁ ማስተዳደር ያለበት ባል ነው ብለዋል። ገንዘብ ማንኛውም የሚመለከተው ባልን እንጂ ሚስትን አይደለም፣ የቤት ወጪዎች ሁሉ። እንዲሁም ደግሞ እርሷን ሊመታት አይገባም፣ ሊያጥላላት አይገባም፣ የምትሰራውንም ስራ ሊያጥላላ አይገባም። ወአላ ተህጁረ ኢላ ፊል ቤት አሉ። ማኩረፍ ካለባችሁም ቤት ውስጥ እንጂ ውጭ ላይ እንዳታኮርፉ ሚስቶቻችሁን ብለዋል። በሆነ ጥፋት ካላት ለምሳሌ ሴት ልጅ እርማቱ ምን ይሆናል? መምከር። መክረሃት አልቀበልም ካለች አልሰማም ካለች እዚያ በኋላ ልታኮርፋት ትችላለህ። ከዚያ ከስህተቱ እንድትታረም ዘንድ ማለት ነው። ያ ግን ስታኮርፋት ውጭ ላይ አይደለም አደራ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የምታኮርፈው የት ነው?
ቤት ውስጥ ብቻ ነው። ግልጽ ነው አይደለም? ቤት ውስጥ ሆኖ ራሱ ሙሉ አይደለም። ቤት ውስጥ እዚያው ልክ አልጋ ቦታ ላይ ብቻ ነው ጀርባህን ሰጥተሃት መተኛት። ይሄ ነው ማኩረፍ የተባለው። የዛኔ መቼም ካስቻለህ ለማለት ነው። አንተ አስቻሉ። እሺ መርሃባ ወንድሞች እህቶች።